ወደ አገልግሎታችን ከመሄዳችን በፊት አንድ አምስት ጥያቄዎች ተዘጋጅተዋል ለአንተ። አምስቱም በጣም ቀላልና ብዙ ማብራሪያ የሚጠይቁ ጥያቄዎች አይደሉም። ሰውም በጥቂቱ ከአገልግሎት ባሻገር እንዲያውቅም ጭምር ነው ጥያቄዎች የተዘጋጁት። Copy link ማድረግ እንዳትረሱ ቅዱሳን ሁላችሁም። የመጀመሪያው ጥያቄ ሌላ ወንጌል የሌለ እስኪመስል ድረስ ኢየሱስ ነው የሚለው፣ ኢየሱስ ብሎ ጀምሮ ኢየሱስ ብሎ ነው የሚጨርሰው እና ማህበራዊ ሕይወትን ብዙ ጊዜ ሲያወራ አይሰማም ወይ ደግሞ ሌሎች ነገሮች ላይ ትኩረት አያደርግም እና ምንድን ነው ኢየሱስ ብቻ ነው የሚለውና ወንጌል ሌሎች ነገሮችን አያካትትም ወይ? ሌላ ነገር ለምን አይመክረንም? ለምንድን ነው ኢየሱስ ብቻ የሚለን የሚል በተደጋጋሚ ጥያቄ ይመጣልና ምንድን ነው ሀሳብህስ በዚህ ጉዳይ? አንተስ ይህንን ወንጌል ብቻ ይዘህ ለመሄድ ያነሳሳ ነገር ምንድን ነው?
መቼስ ልክ ነው፣ ሊነሳ እንደሚችል በጣም ተስፋ አደርጋለሁ። እንደዚህ አይነት ጥያቄ ጌታ ኢየሱስ ክርስቶስን ብቻ የማነሳበት ምክንያት መጽሐፍ ቅዱስ ወንጌል ስለ ልጁ ነው ይላል ሮሜ ምዕራፍ 1 ላይ። ይህም ወንጌል ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ነው የሚለው የእግዚአብሔር ቃል። ስለዚህ ወንጌል ስለ ልጁ ነው። ወንጌል ስለ ልጁ ነው። ወንጌል ስለ ብዙ ነገር አይደለም። ወንጌል የተለያዩ ሀሳቦች አንድ ላይ ተገጣጥመው አይደለም። ወንጌል ስለ ሰው ልጆች የአኗኗር ዘይቤና ስልት አይደለም። ወንጌል እንግዲህ መጽሐፍ ቅዱስ በጣም ግልጽ በሆነ መንገድ የሚያስቀምጠው ሮሜ ምዕራፍ 1 ላይ እንደምናነበው ጳውሎስ ለዚህ ወንጌል ተለየሁ ይልና ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ደግሞ ከሙታን በኃይል በመነሳቱ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው፣ እርሱም ኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል በጣም clear ተደርጎ የተቀመጠ statement አለው ወንጌል። እና ወንጌል በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ከሙታን በኃይል በመነሳቱ ምክንያት የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለዚህ ወንጌል ልናገልግል ካልን የሀሳብ ሰባኪዎች አንሆንም ማለት ነው። የሀሳብ ሰባኪዎች አንሆንም። ወንጌል እናገልግል ካልን clearly ስለ ጌታ ስለ ኢየሱስ ክርስቶስ ነው የምንናገረውም የምንሰብከውም የምንዘምረው። ያው ወንጌል በተለያየ መንገድ በዋናነት በሕይወት ይሰበካል። ከዛ ደግሞ እድሉ ሲገኝ እንደዚህም ደግሞ እንሰብከዋለን፣ ቀጥሎ እንዘምረዋለን፣ እንጸልየዋለን። ግን በዋናነት በሕይወት ነው የሚሰበከው። ስለዚህ ከኢየሱስ ክርስቶስ ውጭ ለምንድን ነው የማትሰብከው ካልን እኔ በእርግጥ ስለ አብም ስለ ወልድም ስለ መንፈስ ቅዱስም እሰብካለሁ። ግን የአብም ፍጹም ደስታ የልጁ የኢየሱስ ክርስቶስ መክበር ነው። መንፈስ ቅዱስም በመካከላችን ያደረው ጌታ ኢየሱስ ክርስቶስን ለማክበር ነው እና ጌታችንም እንደነገረን መንፈስ ቅዱስ ሲመጣ እኔ እንደውም እኛ የምናመልክባት ቤተክርስቲያን የማገለግልባት ቤተክርስቲያን መንፈስ ቅዱስ በሚል ሀሳብ ረጅም ጊዜም እያስተማርኩ ነው ያለሁት። ግን መንፈስ ቅዱስንም ሲመጣ ጌታችን ኢየሱስ ክርስቶስ ራሱ የነገረን እኔ የነገርኳችሁን ያስታውሳችኋል፣ ከእኔ ወስዶ ይነግራችኋል እና እርሱ ሲመጣ እኔን ያከብረኛል ነው ያለው። ስለዚህ የመንፈስ ቅዱስ ደስታም ስለ ጌታ ስለ ኢየሱስ ክርስቶስ ሲነገርለት ነው የመንፈስ ቅዱስ ደስታ። አብም ደግሞ ያከበረውን ልጁን ነው የሚያከብረው። ያከበረውን ያደመቀውን ልጁን ነው አብም የሚያከብረው። ስለዚህ እኛም እንግዲህ ከአባቶቻችን ነው አይደለም የምንማረው። በቅዱስ መጽሐፉ ላይ አዲስ ኪዳን ላይ ያሉ ሐዋርያቶቹ፣ ነቢያቶቹ፣ የወንጌል አገልጋዮቹ በጣም አተኩሮ በደረሱባቸው ከተሞች በሙሉ የሚሰብኩት የጌታ ኢየሱስ ክርስቶስን የመስቀል ሞቱን፣ መቀበሩን፣ መነሳቱን፣ ወደ አባቱ በክብር መሄዱን እና ዳግም ደግሞ በክብር መመለሱን ነው ዋና የመልእክታቸው መካከል። እና ደግሞ የምስራች ብለንም የምንሰብክ ከሆነ የወንጌሉ የምስራች ስለ ኃጢአተኞች ኢየሱስ በመስቀል ላይ ሞተዋል ነው የወንጌሉ የምስራች። ስለዚህ እኛ ደግሞ እንግዲህ ያመኑ አሕዛብ ስለሆንን በዋናነት ልንሰብክ የሚገባው ስለ ሰው ልጆች ኃጢአት በመስቀል ላይ የሞተውን ኢየሱስ ክርስቶስን ነው። ስለዚህ ስለሌላ ነገር ለምን አይመክረንም? እመክራለሁ እኮ፣ እናገራለሁ እኮ። ደምቆ የሚወጣው ያው እግዚአብሔርም እንዲደምቅለት የሚፈልገው ይሄም ስለሆነ ነው እንጂ እኔ መጽሐፍ ቅዱስ ላይ ከዘፍጥረት ጀምሮ እስከ ራእይ ድረስ ያለው በሙሉ የእግዚአብሔር ቃል ነው።
ለማስተማር የሆነ የሆነ የተለየ የተለየ የምመርጠው ክፍልም የለኝም። እኔ ግን ጌታችንም እንዳለን መጽሐፍት ሁሉ ስለ እኔ ይናገራሉ አለ ሉቃስ ወንጌል ምዕራፍ 24 ላይ ወደ ኤማሁስ ለሚሄዱት ለነዛ ለነቀለዮጳ መጽሐፍት ሁሉ ስለ እኔ ይናገራሉ ብሎ ከሕግ ከነቢያትና ከመዝሙራት እየጠቀሰ ኢየሱስ ክርስቶስ ወይንም የሰው ልጅ ስለ ኃጢአተኞች መከራ ሊቀበል እንደሚገባው፣ ሊሞት እንደሚገባው፣ በሶስተኛው ቀን ሊቀበር፣ በሶስተኛው ቀን ሊነሳ እንደሚገባው ከመጽሐፍት እየጠቀሰ አስረዳቸው ይላል። ስለዚህ አሁን የብሉይ ኪዳን መጽሐፍትን ነው ጌታ ኢየሱስ ክርስቶስ ለነቀለዮጳ የሚያስረዳቸው። እያስረዳቸው ያለው ግን የሰው ልጅ ስለ ኃጢአተኞች መከራ እንደሚቀበል፣ እንደሚሞት፣ በሶስተኛው ቀን እንደሚነሳ ነው። ይህንን ኢየሱስ እየጠቀሰ የሚያስረዳው ከሕግ ነው፣ ከነቢያት ነው፣ ከመዝሙራት ነው። ስለዚህ መጽሐፍት ሁሉ የሚያወሩት ስለ ኢየሱስ ነው። ከኢየሱስ ውጪ ብዙ ማናወራው መጽሐፍ በሙሉ የሚያወራው ስለ ኢየሱስ ስለሆነ ነው። እና የትኛውም ክፍል ላይ ከጠቀስነው ክፍል ላይ ጌታ ኢየሱስ ክርስቶስ ጋር የሚገናኘውን መሲሐዊ የሆነውን line ካገኘን እንደኛ የተሳካለት ሰው የለም። ወይንም የእግዚአብሔርን ዘላለማዊ የማዳን እቅድ understand አድርገነዋል፣ ተረድተነዋል ማለት ነው። ግን መጽሐፍ ቅዱስ ላይ የሚነሱ የተለያዩ ክርስቲያናዊ ኑሮዎች አሉ። እነዚህን ሀሳቦች አሁን በምናስተምራቸው የመጽሐፍ ቅዱስ ክፍሎች ላይ እናነሳለን። እኔ አሁን ስለ ቅድስና ለማስተማር ተቀደሱ ከማለታችን በፊት የጌታ ኢየሱስ ክርስቶስን ሕይወት አቅርበን ሰው ከክርስቶስ ኢየሱስ ቅድስናን ቢወስድ፣ ትህትናን ትሑት ሁኑ ከምል ኢየሱስ ትሑት ሆነ ብዬ ብጀምር፣ መከራ ተቀበሉ ከምል ጌታ ኢየሱስ ክርስቶስ መከራ ተቀበለ ብዬ ብጀምር፣ ስለ ኃጢአት ሙቱ ስል ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተበትን ባቀርብ፣ ትንሣኤ ሙታንንም ከኢየሱስ ብንጀምረው አንደኛ የዚህ እምነት ራስና ፈጻሚ ክርስቶስ ነው። ምንም ነገር ከኢየሱስ derive ማድረግ፣ ከኢየሱስ ላይ መውሰድ፣ ከኢየሱስ ላይ ማግኘት፣ ከኢየሱስ ላይ መቅዳት ይቻላል እና አስተምራለሁ። እኔ ማንኛውንም አይነት ነገር አስተምራለሁ። ክርስቲያናዊ ቤተሰብ፣ አንድ ክርስቲያን በምድር ላይ ሲኖር ምን አይነት ህይወት መኖር አለበት? እነዚህን በሙሉ የእግዚአብሔር ቃል እንዲፈቅድልን ድረስ እናገራለሁ። ግን ምንም ነገር ካወጣን ከክርስቶስ ላይ ነው የምንጀምረው። ለዛም ሊሆን ይችላል።
ጌታ ይባርክ። Copy link አድርጎ የተቆራረጠ ነው ቪዲዮ። Tap tap ኡን ደግሞ 1 ሚሊዮን እናስገባዋለን። እሺ፣ ሌላው ጥያቄ እዚህ platform ላይ የሚያገለግሉ አገልጋዮች ናቸው የጠየቁ። ምን ትመክረናለህ? ይህ platform በጣም ብዙ ነገር የያዘ platform ነው። ዞር ስትል የሆነ ብሔር ከብሔር ሲባላ ወይ ሲሰዳደብ፣ በጣም በተመሳሳይ ቅድስና በሚወራበት መጠን ደግሞ እርኩሰት የሚወራበትና የእርኩሰት ቪዲዮችን በእኩል በኩል የሚመጡበት platform ነው እና እዚህ platform ላይ ለምናገለግል ለእኛ ምን ትመክረናለህ የሚል ጥያቄ አንስተውልሃል።
እኔ መቼስ እንግዲህ አንዱ የማገልገያ ወይንም ወንጌል የመስበኪያ እድል ነው ብዬ አምናለሁ። ይሄ platform በጣም ብዙ ሰው ለመድረስ፣ ብዙ ሰው ለመንካት፣ ብዙ ሰው ለማግኘት በጣም ትልቅ እድል ነው እግዚአብሔር የሰጠን። አንዱ ወንጌል መስበኪያ መድረክ ነው፣ stage ነው ብዬ አምናለሁ። ስለዚህ በተቻለን መጠን የእግዚአብሔርን ቃል ብናስተምርበት፣ የእግዚአብሔርን ቃል ብንዘምርበት፣ ለሰዎች የተነካንበትንና የገባንን እውነት በመስቀል ላይ ስለ ሰው ልጆች ኃጢአት የሞተውን ጌታ ኢየሱስ ክርስቶስን ብንሰብክበት መነቀፍ ሊኖረው ይችላል። መተቸት፣ መሰደብ ሊኖረው ይችላል። ምናልባትም ደግሞ እንደምናስበው አይነት በጣም ብዙ ሰው እንደ entertainment ኡ world በጣም ብዙ ሰው ተከታይ ላናገኝ እንችላለን። ግን እግዚአብሔር እድሉን ከሰጠን እኔ ልል የምወደው ነገር በተቻለ መጠን እግዚአብሔር በከፈተው በዚህ እድል ላይ የጌታ ኢየሱስ ክርስቶስን አዳኝነት መናገር፣ ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ ብለን boldly ይህንን መናገር መቻል፣ ከእግዚአብሔር ቃል ብዙ ባንወጣ በእግዚአብሔር ቃል ላይ መሰረት ባደረገ አይነት መንገድ ብንጠቀምበት ብናገለግልበት በጣም ውጤታማ እንሆናለን። ብዙ ሰውም ወደ እግዚአብሔር መንግስት ዞር ማለት ይችላል። ደግሞ እኛም በእግዚአብሔር መንግስት ላይ በአካሉ ላይ በጣም ጠቃሚዎች መሆን እንችላለን ብዬ አምናለሁ። የምመክረው ይሄንን ነው።
እንግዲህ እንደሚታወቀው ከጥቂት ጊዜያት ወዲህ ጌታ በጣም በብዙ እየረዳህ እንደሆነ ግልጽ ነው። በተለይ ደግሞ የቤተክርስቲያን መሪም ሆነሃል እና በጣም በአጭር ጊዜ ውስጥ ደግሞ ጌታ ብዙ ነፍሳትን አሳልፎ ለአንተ እየሰጠህ ነው የሚገኘው። እንዴት ነው የቤተክርስቲያን ላይ ያለው አገልግሎት እንዴት ነው?
ምንስ ለውጥ አገኘ? ከዚህ በፊት የተለያዩ ቦታዎች ላይ እንዴት ታገለግላለህ? አሁን ደግሞ እግዚአብሔር መንጋ አሳልፎ በእጅ ከሰጠህ በኋላ በደሙ የመሰረተውን ምዕመን በእጁ ሰጥተዋል አገልግል ብሎ እና እንዴት ነው እስቲ ያ ነገር በአጠቃላይ እስቲ?
እንግዲህ የተለያየ ነው። እንግዲህ ለ10 ለ11 ዓመት አካባቢ ይመስለኛል በጣም በተለያዩ ከተሞች በተለያዩ ገጠሮች ውስጥም እየዞርን አገልግለናል። እጅግ በጣም እግዚአብሔርን የማመሰግንበት በጣም ደስተኛ ሆኜ ያገለገልኩበት ጊዜ ነው። ያ ጊዜ በጣም ደስተኛ ነኝ። በጣም ጌታንም አመሰግናለሁ በብዙ አቅጣጫ የእግዚአብሔርንም ጸጋ በጣም በብዙ መንገድ አይቻለሁ። ይሄኛው ደግሞ በጣም የተለየ ነው፣ ሌላ አይነት ነው። መቼስ ያው እግዚአብሔር ሲያሸክም ደግሞ እንደገና እግዚአብሔር ሌላ የማገልገያ እድል ሲሰጥ ነው። ይሄኛው በጣም ለየት የሚለው ምንድነው? አሁን በተለያዩ ከተሞችም በተለያዩ ገጠሮችም እየዞርን ስናገለግል ምናልባት አንድ ከተማ እንደሄደን በሚቀጥለው ዓመት ሊሆን ይችላል የምንሄደው እና ብዙ ጊዜ ደግሞ የምንሄደው ለ3 ቀን በጣም ከበዛ ለ5 ቀን ነው የምንቆየው። Genuinely እግዚአብሔር የሰጠንን ነገር አካፍለን ወንጌል ሰብከን አብረናቸው ህብረት አድርገን ነው የምንመለሰው። ግን እንደገና ከዓመት በኋላ አንዳንዴም ደግሞ ምናልባት ከረጅምም ዓመት በኋላ ሊሆን ይችላል የምንመለሰው። ቶሎ ፍሬህን የማየት በወንጌል አገልግሎት በተማረው ትምህርት ሰው ሲያፈራ ሲጸና የማየት እድሉ በጣም ጠባብ ነው። ምንም ጥያቄ የለውም። የእግዚአብሔር ቃል ባለቤት ስላለው ሕያውም ስለሆነ የሚዘራበት ቦታ ላይ ይበቅላል። ግን ደግሞ እግዚአብሔር በአንተ በኩል አልፎ የጠቀማቸው ሰዎች ሲለወጡ ስታይ፣ ደቀ መዝሙር ሲሆኑ ስታይ ደግሞ ያለው ደስታና እርካታ በጣም በጣም ትልቅ ነው። እንዳልኩ በዛ በኩል በዛኛው መንገድ ብዙ አብያተ ክርስቲያናትን የመጥቀም ደግሞ የመጠቀምም ከቅዱሳን ጋር ብዙ ህብረት የማድረግ በተለያዩ remote የሚባሉ ቦታዎች ላይ church አለች ብለህ የማትጠብቅበት ቦታ ላይ ሄደህ ምንም አይነት አሁን እንግዲህ ያው ከተማ ተወልደህ አድገህ ከተማ ኖረህ እኔ አሁን በጣም የተለያዩ remote area ዎች ላይ የመሄድ ዕድል ያገኘሁት በአገልግሎት ምክንያት ነው እና በዛ አይነት ቦታ ላይ ሰዎች ዋጋ ከፍለው ተሰብስበው ወንጌል እየሰበኩ ወንጌልን በጣም በብዙ ረሃብና ጉጉት ተሰብስበው ስታይ ስትመለስ ያለው ደስታ ያለው እርካታ እነሱን አይቶ መመለስ ብቻ ማለት ነው። ማስተማሩ፣ መጸለዩ፣ ህብረት ማድረጉ ሌላ ነገር ነው። እንደው በቃ በዛ ቤተክርስቲያን የክርስቶስን ቤተክርስቲያን በዚህ አይነት challenge መካከል ተተክላ ጸንተው ቆመው ማየት በጣም ነው የሚያስደስተው። እርካታው ትልቅ ነው። በእውነት ደግሞ እንዲህ አይነት አገልግሎት የሚያገለግሉ ሰዎች በጣም ብዙ ይረዱኛል ብዬ አስባለሁ። አሁን ደግሞ እግዚአብሔር ደግሞ ቁጭ ብለን በአንድ ቦታ ላይ እንድንሰራ፣ እንድናስተምር፣ እንድናገለግል እዚያው ሰዎች እየዳኑ ጌታን አግኝተው ድነው ተምረው ተጠምቀው ደቀ መዝሙር ሲሆኑ ደግሞ በአንድ ቦታ ላይ እንድናይ በዚህ አይነት መንገድ ደግሞ እንድናገለግል እድል ሰጠን። ልነግርህ አልችልም ያለው ደስታ። አሁን ተምረው ወደ እግዚአብሔር መንግስት ተጨምረው ከዛ እንደገና ተጠምቀው ከዛ ደቀ መዝሙር ሆነው ሲያድጉ ሲለወጡ ህይወታቸው ተነክቶ ሲለወጡ ክርስቶስን ሲወዱ ይሄ ደግሞ በጣም different የሆነ ከዛኛው ደግሞ በተለየ አይነት መንገድ ሌላ ደስታ ሌላ ሐሴት በውስጥ ያስቀምጣል እና በቤተ ክርስቲያን ውስጥ ያለው አገልግሎት እንግዲህ አንተም እንደምታየው ነው። አንተም በቅርብ እንደምታየው ነው። በየጉባኤዎቻችን ላይ ሰዎችን ጌታ ይጨምራል በየጊዜው በወንጌል እውነት ብዙ ሰዎች ወደ እግዚአብሔር መንግስት እየተጨመሩ ነው። እንግዲህ የመጀመሪያ ዙር አጥምቀን አሁን ደግሞ መስከረም መጨረሻ ሁለተኛ ዙር እናጠምቃለን። እንግዲህ ከ120 ሰው በላይ ነው አሁን ሁለተኛ ዙርም ላይ እንደገና በእግዚአብሔር እርዳታ የምናጠምቀው እና ይሄ ደግሞ አስተምረህ ሰብከህ ትተህ የምትሄደው ሳይሆን እዚሁ አብረህ ጊዜን ሰጥተህ ህይወትን አካፍለህ ዋጋ የሚያስከፍልንም ነገር ዋጋ ከፍለህ ሰዎች ግን ሲለወጡ ታያለህ። ሰዎች ህይወታቸው ባህሪያቸው ሲቀየር ክርስቶስ ኢየሱስን ወደ መምሰል ሲያድጉ ታያለህ እና ያለው ደስታ እንደዚህ በቃል ሊገለጥ የሚችል አይደለም። በእውነት ግን ደግሞ ተጓዳኙ ደግሞ በጣም ትልቅ ኃላፊነት፣ እግዚአብሔር ደግሞ እንደዚህ አይነት ኃላፊነቶች ሲሰጥ ተቀብሎ ነገሮችን ዳር ለማድረስ ደግሞ ያለውም መሰጠትና ዋጋ መክፈል ደግሞ ቀላል አይደለም፣ ቀላል አይደለም። ምክንያቱም ማንኛውም ሰው ተሰብስቦ ቁጭ ሲል ሕይወት ጠብቆ ነው የሚቀመጠው። ሕይወቱን ሰጥቶ ነው ለጌታ የሚቀመጠው። ስለዚህ ያለው ኃላፊነት ቀላል አይደለም። ግን ከብዙ ደስታ ከብዙ ሐሴት ጋር ደስ የሚል ሲቃይ ያለው እና
ጌታ ይባርክ። እንደው አንድ ጥያቄ ወደ ዋና ፕሮግራማችን ከመግባታችን በፊት የተለየ ገጠመኝ አለ መድረክ ላይ የገጠመ ወይ ደግሞ ለአገልግሎት ክፍለ ሀገር ሄደ በጣም ወደ ደቡብ በተለይ በጣም እንደተጓዝክ ነው ያለኝ መረጃ። በጣም ደቡብን በወንጌል አርሰዋል ከሚባሉ አገልጋዮች ውስጥ አንዱ ነህ እና በጣም remote area ም የሄድክበት አጋጣሚ አለ። በጣም remote የሚባል area እና የተለየ የገጠመ እንዴ እዚህ ነበርኩ እንዴ ያልከው ቦታ አለ ወይስ ደግሞ እንደው የተለየ ገጠመ በጣም የተለየ?
እንዲሁ በጣም የተለየ የምለው አይነት ገጠመኝ እንኳን አይደለም። በጣም የተለየ የምለው አይነት ገጠመኝ ብዙ አልገጠመኝም። በጣም እንደዚህ አይነት ነገር የሚገጥማቸው ሰዎች አሉ። በእውነት አንዴ ወደ ደቡብ ሳይሆን ወደ ሰሜን ሄደን እኔና ከኔ ጋር አብረው ሌሎች ሁለት ወንድሞች ነበሩና ከመኪና ያው በትራንስፖርት እንሄድ ነው። ከዛ ከመኪና ወርደን ቅርብ ናት ብለውን ምልክት ይሰጡናል። የሚገርም የእኛን ሻንጣ የያዘው ሰው ምንም አይደከም። የእኛን ሻንጣ ይዘዋል እነሱ፣ እኛ ምንም አልያዝንም። በጣም እንግዲህ ጫማችን ተገንጥሎ ለ7 ሰዓት ያክል ነው የሄድነው በእግርና ዳገት ቁልቁለት አለው። እዛች ይታያል እኮ ቦታው፣ ግን በጣም ወደታች ትወርዳለህ፣ እንደገና ትወጣለህ እና በእግር ይዘውን ሄዱና ጫማችንን በገመድ ጠቅልለን አስረን ምን ብለን ለአንድ ፕሮግራም ነው ደግሞ ሄድነው። ያንን ፕሮግራም አገልግለን next day በሚቀጥለው ቀን ደግሞ በመኪና የወረድንበት ከተማ ነው አገልግሎቱ የሚቀጥል የነበረው። ስለዚህ የሚቀጥለውም ቀን ላይ ያንኑ መንገድ ተመልሰን መምጣት ይጠበቅብን ነበርና በእውነት ነው የምልህ በዚያ ያሉ ቅዱሳንን በጣም አድርጌ ነው የባረኳቸውም የጸለይኩላቸው። እኛ ለአንድ ቀን ሄድ፣ እነሱ ግን እየኖሩ ነው እየኖሩ ነው። አገልጋይ በመጣ ቁጥር ይቀበላሉ። ይሄን ሁሉ መጥተው የሰው ሻንጣ ተሸክመው ሄደው እንደገና ደግሞ ለመሸኘትም ይመለሳሉ እና ቁጥራቸውም ትንሽ remote area ስለነበረ በጣም ትንሽ ነው። I think 14 15 አካባቢ ይመስሉኛል የነበሩት በዛ ጊዜ። እንግዲህ ያን ያክልም መንገድ ሄደ። ግን በእግዚአብሔር ፊት አንድ ሰው ምን ያክል ዋጋ እንዳለው ያው ሁላችንም እናውቃለን። ጌታ ኢየሱስ ክርስቶስ ለአንድም ሰው ነው በመስቀል ላይ ያንን ዋጋ የከፈለው እና 14 15 ይመስሉኛል እና በእግር ሄደን እዚች ጋ ናት፣ እዚች ጋ ናት፣ እዚች ጋ ናት እያለ እንዳልኩ ነው። በቃ በጣም ብዙ ነገር ነው የሆነው። መቼስ ያው አንዳንዱ ነገር እዚህ ጋርም መናገርም ስለማይገባኝ በጣም ብዙ ነገር የሆን ነው። ቀጥሎም ደግሞ እዛም ስንሄድ ደግሞ በአጋጣሚ ያው እኛ ያለመድነው አይነት ምግብ ነው የነበረው። እሱንም አብረን መመገብ ነበረብን። ስታድርም የምታድርበት ቦታ ያለመድነው አይነት ነው። መደብ ላይ ነበረ የምንተኛው። ግን እግዚአብሔር ይመስገን እንዴት ያስደስታል መሰለህ ስትመለስ ያለው ሐሴት፣ ያለው እርካታ፣ ያለው ደስታ እንዴት አድርገህ የምታመሰግንበት ነው መሰለህ። እውነቴን ነው የምነግርህ። በገንዘብ ብዛት ተከፍሎ የማይገኝ ደስታ ከቅዱሳን ጋር ህብረት በማድረግ ውስጥ አለ። በገንዘብ ከፍለህ አታገኘውም። በምንም አይነት መንገድ ልታገኘው የማትችለው የሚፍለቀለቅ ሐሴት ነው ከውስጥ የሚወጣው። በቃ ከእነሱ ጋር ህብረት አድርገህ ተመልሰህ ስትመጣ ከምንም ነገር ጋር ያልተያያዘ ደስታ ማለት ነው። ከምንም ነገር ጋር ያልተያያዘ ደስታ በውስጥ ይፍለቀለቃል እና እንደዚህ አይነት የተለያዩ አጋጣሚዎች አሉ። በእርግጥ ግን አንዱ በደንብ አሁን በቅርብ ላስታውሰው የምችለው ይሄንን ነው። ወደ ደቡብ እንኳን ብዙ እንደዚህ አይነት ነገር አላጋጠመኝም። ያው ሲሄድም ብዙ እንደዚህ አይነት ነገር አላጋጠመኝም።
እሺ guys፣ copy link ማድረግ እንዳትረሱ። ወደ ዋናው ፕሮግራማችን ልንመጣ ነው። Tap tap ኡን 1 ሚሊዮን ታስገባላችሁ። መደበኛ የቤተክርስቲያኒቱን ፕሮግራም ልንገራችሁ። ሰኞ ሰኞ መንፈስ ቅዱስ ተከታታይ ትምህርት አለ። ይህም ከ10 ሰዓት ጀምሮ ማለት ነው። ሮብ ቆላስይስ ትምህርት ነው። እንግዲህ የመጨረሻው ክፍል ከፊት ለፊታችን ሮብ ነው። ከዛ በኋላ ወደ ዕብራውያን ነው ቀጥታ የምንሄደው። ሁላችሁም ሮብ ሮብ እንድትገኙ ከ10 ሰዓት በኋላ። እሁድ መደበኛ ፕሮግራማችን ከጠዋት 3 ሰዓት ነው የሚጀምረው። ስለዚህ እስከ ከሰዓት ይቀጥላል። ሌላው ማክሰኞና ሐሙስ ምትችሉ ማትችሉ፣ በቤተክርስቲያናችን ቋንቋ ምትችሉ ተብሎ አይደለም፣ ማትችሉ ማክሰኞና ሐሙስ ከጠዋት ከ3 ሰዓት እስከ 7 ሰዓት እስከ 8 ሰዓት የጸሎት ፕሮግራም ጾም ጸሎት አለ ማለት ኑ እና ጸልዩ። የት ነው የምትገኙት ካላችሁ ከኤድናሞል ወደ ጎላጉል በሚወስደው መንገድ አዲሱ ስቴዲየም በክተራ ፊት ለፊት አቢሲኒያ ባንክ አለ። በእሱ እንደገባችሁ 100 ሜትር በስተግራ መታጠፍ ነው። ከዛ ቤተክርስቲያኒቱን ታገኛላችሁ ማለት ነው። ስለዚህ መደበኛ የቤተክርስቲያኒቱ ፕሮግራም ይሄ ነው ለማለት ነው። ወደ ዋናውና መሰረታዊ ነገር ልንመጣ ነው። ወደ ተሰባሰብንበትም ዓላማ ምናልባት ወደ በኋላ ከዚህ ከወንጌሉ ካካፈልከን የእግዚአብሔር ሀሳብ በኋላ የምናነሳቸው ነጥቦች ይኖራሉ። አብረን ብዙ ጊዜ እንዳልወስድብህ ውስጥ ደግሞ ስለሚቀጣጠለው መንፈስ ቅዱስ ዛሬ እንድታወራ ስለፈቀደልህ የመጽሐፍ እውነት ትነግረናለህ ማለት ነው። ኃያልና ገናና የሆነውን የእግዚአብሔርን ሀሳብና የእግዚአብሔርን ቃል እንሰማለን። ሁሉም ሰው የሚችል copy link ያርግ፣ ካልቻለ tap tap፣ ካልሆነ ግን በጸጥታ በያላችሁበት ሆናችሁ በእምነት የእግዚአብሔርን ቃል እንድትሰሙ ይሁን። ጌታ ከአንተ ጋር ይሁን። ቀሪውን ጊዜ ለመንፈስ ቅዱስና ለአንተ።
እሺ፣ ድጋሚ ከጌታ ጸጋና ሰላም ይብዛላችሁ ቅዱሳን። በጣም እንደገና እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህም የተባረከ ጊዜ፣ ስለዚህም ደግሞ ጌታ ስለሰጠን እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። መጽሐፍ ቅዱስ ሲናገር የምታስታውሱ ከሆነ የሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ በመንፈስ ቅዱስ ምሪት ወደ ቆርኔሌዎስ ቤት ጥሪ ተደርጎለትም ሲሄድ ለተሰበሰበው ለዛ ጉባኤ ለመቶ አለቃው ለቆርኔሌዎስ እና ለወዳጆቹና ለዘመዶቹ ይላል። ወዳጅና ዘመዶቹን ሰብስቦ ነበር የጠበቀውና ለወዳጆቹና ለዘመዶቹ ተሰብስበው እንደዚህ ያሉት፣ እግዚአብሔር ለእኛ እንድትነግረን የላከ መልእክት ምንድን ነው አሉት። ምንድን ነው እግዚአብሔር ለእኛ ተናገር? እንግዲህ መልአክ ነው ለቆርኔሌዎስ የጠቆመው። ቆርኔሌዎስ ደግሞ ጴጥሮስ ጋር መልእክት አለ፣ እዛ ቁርበት ፋቂው ስምዖን ቤት አለ ስለተባለ እንግዲህ መልአክ ከእርሱ ነው የምትሰማው ብሎናል። መልአክ እንኳን ያልተናገረው አንተ የምትናገረው ነገር ምን አለ ሲሉት በጣም በፍጹም ግልጽነት ያለኝ መልእክት ብሎ ከዮሐንስ ጥምቀት አንስቶ በመላው ይሁዳና በገሊላ ጌታ ኢየሱስ ክርስቶስ የነበረውን አገልግሎት ነው እንግዲህ በዚያ ተሰብስቦ ለነበረ ሕዝብ ጴጥሮስ የሰበከውና የእግዚአብሔር የሁል ጊዜ መልእክቱ ልጁ ኢየሱስ ክርስቶስ ነው። የሁል ጊዜ መልእክቱ እና እኛም የሁል ጊዜ መልእክታችን ሊሆን የሚችለው ጌታ ኢየሱስ ክርስቶስ ነው። ዛሬም በእናንተ መካከል አብረን እንድንካፈል በልቤ ላይ ያለው በጣም አዘውትረን አዘውትረን ብዙ ጊዜ የምናነሳው የእግዚአብሔር ቃል ሀሳብ ነው። አሁን ዛሬ የማነበው የእግዚአብሔር ቃል ክፍል ቢያንስ 2000 ዓመት ተሰብኳል እና የመጀመሪያ ሰባኪ አይደለሁም ማለት ነው። የዚህ ክፍል የጻፉት ሰዎች አሉ፣ የሰበኩት አሉ። በቤተ ክርስቲያን ደግሞ እንደው በትንሹ ነው የምላችሁ ለ2000 ዓመት ያክል እየተሰበከ መጥቷል እና በጣም እድሜ ጠገብ አይነት ሀሳብ ነው። ግን በ21ኛው ክፍለ ዘመን ላለን እንደኔና እንደናንተ ላሉ ሰዎች ደግሞ የመጨረሻው ደግሞ የዚህ ዘመን መልእክትም ደግሞ ይሄ ነው። የማያረጅ ነው። በጣም እድሜ ጠገብ ነው። ግን አሁንም fresh የሆነ መልእክት ደግሞ ይኸው የእግዚአብሔር ቃል ነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል የወንድማችን የሐዋርያው ቅዱስ ጳውሎስ መልእክት ላይ የአንደኛ ቆሮንቶስ ደብዳቤ ምዕራፍ 1 ላይ የጌታን ቃል አብረን እናነብና ጥቂት ደቂቃ በዚህ በእግዚአብሔር ቃል ላይ ተናግሬ ጨርሳለሁ ማለት ነው። የአንደኛ ቆሮንቶስ ምዕራፍ 1 ላይ ከቁጥር 18 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔር ቃል እንደዚህ ይላል። እስከ ቁጥር 24 ድረስ ያለውን ነው የማነበው። እንዲህ ይላል የጌታ ቃል፣ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፎአልና የጥበበኞችን ጥበብ አጠፋለሁ፣ የአዋቂዎችንም ዕውቀት ከንቱ አደርጋለሁ። ጠቢብ የት አለ?
ሊቅስ የታለ? የዘመኑስ ፈላስፋ የታለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ታምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናክል፣ ለአሕዛብ ደግሞ ሞኝነት ነው። እግዚአብሔር ለጠራቸው ግን አይሁድ ሆኑ ግሪኮች ክርስቶስ የእግዚአብሔር ኃይል የእግዚአብሔር ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል፣ ከሰውም ብርታት ይልቅ የእግዚአብሔር ድካም ይበረታል። እንግዲህ ወንድማችን ሐዋርያው ቅዱስ ጳውሎስ ይህንን ደብዳቤ የሚጽፈው ከግሪክ ከተሞች መካከል አንዷ በነበረችው በቆሮንቶስ ከተማ ለተተከለችው የክርስቶስ ቤተክርስቲያን ነው ይህንን ደብዳቤ የሚጽፈው። ይችን የቆሮንቶስ ከተማ ያለችውን ቤተክርስቲያን ሁላችን እንደምናስታውሰው በሐዋርያት ሥራ መጽሐፍ ላይ ወንድማችን ሐዋርያው ቅዱስ ጳውሎስ ራሱ የሐዋርያት ሥራ ምዕራፍ 18 አካባቢ ላይ ራሱ ወንድማችን ሐዋርያው ቅዱስ ጳውሎስ ነው ለመተከሏ ምክንያት አድርጎ እግዚአብሔር የሚጠቀመው። ይቺ ቤተክርስቲያን ከተተከለችም በኋላ ወደ 1 ዓመት ከ6 ወር ገደማ በዚች ከተማ ላይ ቁጭ ብሎ እችን ቤተክርስቲያን እንዳስተማረ እንዳገለገለ በዛው በሐዋርያት ሥራ መጽሐፍ ላይ እናነባለን። 1 ዓመት ከ6 ወር ማለት ወደ 18 ወር አካባቢ ማለት ነው። በጣም ረጅም ጊዜ ፈጅቶ ነው ወንጌልን ሲያገለግል የነበረው። ከተማይቱ በተለያየ አይነት መንገድ ለአቴናም ቅርብ ናት፣ ለተለያዩ ፍልስፍናዎችም የተጋለጠች ከተማ ናት። እንደው ምናልባት ወደኋላም በኋላ ጊዜም ሲኖራችሁ መለስ ብላችሁ እንድታነቡት በዚያው በሐዋርያት ሥራ ላይ ወንድማችን ሉቃስ የሐዋርያት ሥራን ሲጽፍልን እንደነገረን ጳውሎስ በዛ ከተማ ላይ ወንጌልን እየሰበከ ቆየ ይላል። በሰበከባቸው ጊዜያቶች ግን ብዙ ምላሽ ስላላገኘ ሊወጣ ጳውሎስ ሲነሳ ሌሊት የጌታ መንፈስ እንዳትወጣ በዚህ ከተማ ጥቂት ቆይ፣ ብዙም ሰዎች አሉኝ ብሎ እግዚአብሔር ሌሊት ለጳውሎስ ተገልጦ ተናገረው። በዚህ ጊዜ ጳውሎስም በዚያ ከተማ ቆየ። እችን ቤተክርስቲያን እንድትተከል እነዚህም ደግሞ ደቀ መዛሙርት በዚያች ከተማ ላይ እንዲገኙ ምክንያት ሆኗል እና ለተተከለችው ቤተክርስቲያን ጳውሎስ ይህንን ደብዳቤ እንደገና ወደኋላ መለስ ብሎ ይጽፈዋል። በጣም እርግጠኛ አይደለም፣ ግን ክንክራዎስ ይመስለኛል ይህንን ደብዳቤ የሚጽፈው ወደ 55 ዓመተ ምህረት አካባቢ ገደማ ላይ ነው ለዚች ቤተክርስቲያን ይህንን ደብዳቤ የሚጽፈው። ጳውሎስ ይቺ ቤተክርስቲያን እንድትተከል ምክንያት ሆኖ ካስተማራት በኋላ ለሚቀጥሉ የወንጌል አገልግሎቶች ከዚህ ቀጥሎ ወደ ኤፌሶን ነው የሚሄደው። ስለዚህ ከቆሮንቶስ የ1 ዓመት ከ6 ወር ቆይታው በኋላ ወደ ኤፌሶን ከተማ ይገባል። ኤፌሶን ደግሞ ድፍን 3 ዓመት አካባቢ ይቆያል። ረጅሙን በወንጌል አገልግሎቱ ረጅሙን ኤፌሶን ያሳልፋል። በጣም የሚገርመው ግን በሁለተኛ ደረጃ ጳውሎስ ረጅም ጊዜ የሚፈጀው በቆሮንቶስ ከተማ ነው። 18 ወር የተቀመጠበት ምናልባት ኤፌሶን ነው ከዚህ ከፍ ያለ እንጂ ከዚህ የሚበልጥ ብዙ የተቀመጠባቸው ከተሞች የለም። ስለዚህ ጳውሎስ በጣም ብዙ invest አድርጓል ማለት ነው። እዚች ከተማ ላይ በጣም ብዙ invest አድርጓል። በወንጌል አገልግሎት ካገለገላቸው በኋላ ወደ ሌሎች ከተሞች ከሄደ በኋላ በቤተ ክርስቲያኒቱ የተፈጠሩ አንዳንድ ነገሮች ስለነበሩ እነዛ ነገሮችም ለማረም፣ በመካከላቸው መስተካከል የሚገባቸው ነገሮች ለማስተካከል፣ ቀጥሎ ደግሞ የተማሩትና የተሰበኩት የወንጌል እውነት በእነሱ ዘንድ ጸንቶ እንዲቆይ ጳውሎስ ይህንን ደብዳቤ ይጽፍላቸዋል። ይሄም ደብዳቤ አልበቃውም። ይህንን ከጻፈ ከአንድ ዓመት በኋላ አካባቢ እንደገና ደግሞ ሁለተኛ ቆሮንቶስን እንደገና ጨምሮ ይጽፋል ለዚች ቤተክርስቲያን። Almost ሁለተኛ ቆሮንቶስ ደግሞ የዚሁ ሐዋርያ የ biography ነው ለማለት እስከምንደፍር ድረስ ያለፈውን መከራ፣ የደረሰበትን የሲቃይ ጥልቀትና የደረሰበትን የመገለጥ ባለጠግነት ሁለቱንም ጥጎች ተወስዶ ሶስተኛ ሰማይ እንደደረሰ፣ ደግሞ ተወግሮ የሞት ፍርድ እንደተፈረደብን ይሰማን ነበር እስኪል ድረስ ሁለቱን ጥግና ጥግ ይዞ በሁለቱም መካከል ግን በወንጌል እውነት ላይ ሳይደራደር፣ መልእክትም ሳይቀላቅል፣ ኢየሱስ ክርስቶስን ሳይበርዝ በመካከላቸው እንዳገለገላቸው ደግሞ በዛው በሁለተኛ ቆሮንቶስ ላይ ይሄው ሐዋርያ ለዚች ቤተክርስቲያን ይጽፋል። እና በዚህ በአንደኛ ቆሮንቶስ እንግዲህ ሰፋ ያለ ነው። ይሄ የቆሮንቶስ ደብዳቤ በጣም ሰፋ ያለ ነው። ዛሬ እኔ በጣም እዚቹ አካባቢ ነው የምቆየው። በጣም ብዙም ደብዳቤው ላይ አልሄድም። እዚቹ ያነበብናት ክፍል አካባቢ ነው ቆይቼ በጣም ጥቂት የምናገረው። Commonly ያው ይታወቃል መልእክታችን። እንግዲህ የዚህም ዓመት መሪ ጥቅሳችን እኛ ይሄው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ነው የዚህም ዓመት መሪ ጥቅሳችን፣ የህይወት ዘመን መሪ ጥቅሳችን ማለት ነው። እና በየትኛውም አጋጣሚ የጥቂት ሰዎች ንግግር ሳይሆን የቤተ ክርስቲያን የሁል ጊዜ መልእክቷ ነው ይሄ። እና ጳውሎስ እኔ ግን አይደለም ያለው፣ እኛ ግን ስለሆነ የቤተ ክርስቲያን ድምፅ ነው ማለት ነው። ቤተ ክርስቲያን ሁል ጊዜ ከቤቷ፣ ከመድረኳ፣ ከመካከሏ ሊታጣ የማይገባው ድምቅ ብሎ የተጻፈ በጣም ጠንካራ ከባድ የእግዚአብሔር ቃል እውነት ነው ማለት ነው ጳውሎስ በዚህ ቦታ ላይ የሚያስቀምጠውና የደብዳቤው introduction ነው አይደል? የደብዳቤው መግቢያ ነው ምዕራፍ 1። እንግዲህ 16 ምዕራፍ ላለው ደብዳቤ ምዕራፍ 1 እንደ መግቢያ ነው። ስለዚህ ጳውሎስ በደብዳቤው መግቢያ ተደርጎ በተቀመጠው በምዕራፍ 1 ላይ ነው አሁን ያነበብነውን እንደዚህ አይነት በጣም መሰረታዊ የሆነ ነገር ጳውሎስ የሚያስቀምጠው። ስለዚህ ከዚህ በኋላ ያሉትን ምዕራፎች በሙሉ በዚህ frame ውስጥ ነው ማለት ነው የሚያስቀምጣቸው። በዚህ frame ውስጥ ነው ማለት ነው የሚያስቀምጣቸው። ከዚህ በኋላ የሚያነሳቸው ከባህሪ ጋር የተገናኙ፣ ከጸጋ ስጦታዎች ጋር የተገናኙ፣ ከአጠቃቀማቸው ጋር የተገናኙ የተለያዩ ሀሳቦችን ጳውሎስ ያነሳል። ስለዚህ ይህንን ሁሉ የሚያነሳው በምዕራፍ 1 ላይ ባስቀመጠው frame ውስጥ ነው ማለት ነው። ስለዚህ የዚህ ደብዳቤ frame አሁን ያነበብነው አንዱ ይሄ የተሰቀለው ክርስቶስ ነው ማለት ነው። ስለዚህ ጳውሎስ ቅድም ምናልባት አብረን ስናነበው እንዳስተዋላችሁት ቁጥር 18 ላይ ሲጀምር የመስቀሉ ቃል ብሎ ነው አይደል የሚጀምረው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይለዋል። በጣም እኮ የሚያስደንቅ በእውነት የእግዚአብሔር እውነት ነው ይሄ። የመስቀሉ ቃል ይልና ለእኛ ለምናምን የእግዚአብሔር ኃይል ነው ይለዋል። የእግዚአብሔር ኃይል ነው። ለሚጠፉትስ ሲሉት ሞኝነት ነው፣ ለእኛ ግን የእግዚአብሔር ኃይል ነው ይለዋል። The power of God፣ የእግዚአብሔር ኃይል። የቱ ጋር ነው የእግዚአብሔር ኃይል ስትሉ የመስቀሉ ቃል ይላል። እግዚአብሔር ይመስገን። የመስቀሉ ቃል የሚለው ቃሏን ምናልባት ቀጥታ ካየናት ቀጥታ የተሰቀለው ክርስቶስ ብቻ ሳይሆን እያለ ያለው ከተሰቀለው ክርስቶስ ላይ ጳውሎስ ያገኘው ወንጌል ነው፣ ያገኘው ትምህርት ነው። በክርስቶስ ኢየሱስ የሚያምን የዘላለም ሕይወት ያገኛል የሚል ትምህርት አግኝቷል ጳውሎስ። የመስቀሉ ቃል የሚለው ይሄ ሆሎጎስ ብሎ የሚያስቀምጠው the doctrine of the cross ማለት ነው። የመስቀሉ አስተምህሮ ማለት የመስቀሉ ትምህርት፣ ከመስቀሉ ላይ ከተሰቀለው ከክርስቶስ ኢየሱስ ላይ ጳውሎስ ትምህርት derive አድርጌያለሁ። በእንጨት ላይ የተሰቀለውን ኢየሱስ ክርስቶስን የሚያምን ብቻ የዘላለም ሕይወት አለው የሚል ትምህርት አግኝቷል። ይሄ አላው ለእኛ ለምናምን የእግዚአብሔር ኃይል ነው ይለዋል። እግዚአብሔር ይመስገን። የእግዚአብሔር ኃይል እኮ የተገለጠው እንግዲህ ምናልባት ያው በጣም አዘውትረንም የምንመለሰው እንደነዚህ አይነት ክፍሎችን ካነሳን የምንመለሰው ወደ ኢሳይያስ ምዕራፍ 53 ነው የምንመለሰው። ወደ ኢሳይያስ ምዕራፍ 53 ነው የምንመለሰው። ጌታ ኢየሱስ ክርስቶስ ከመምጣቱ በስጋ ከመገለጡ ከ700 ዓመት በፊት አካባቢ ነብዩ ኢሳይያስ የሚሰቃየውንና ስለ ሰው ልጆች ኃጢአት መከራ የሚቀበለውን አልፎን በመስቀል ላይ የሚሞተውን ጌታ ኢየሱስ ክርስቶስን በእግዚአብሔር መንፈስ መገለጥ ይመለከተዋል። በእውነት በጣም የሚያሸንፍ የእግዚአብሔር ቃል ክፍል ነው ኢሳይያስ 53። The suffering servant ነው አይደል? የሚሰቃየው አገልጋይ ነው። The suffering God ነው። የሚሰቃይ አምላክ ነው። የሚሰቃይ አገልጋይ ነው። እና ቁጥር 1 ላይ ሲናገር እኮ የሰማነውን ነገር ማን አምኗል ብሎ ነው የሚጀምረው አይደል? Who believe our report፣ ማን አምኗል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ይላል። የእግዚአብሔር ክንድ፣ የእግዚአብሔር ኃይል ለማን ተገልጧል? እኛ የሰማነውን ማን አምኗል? ምክንያቱም በእስራኤል መካከል የሚጠበቅ መሲህ አላት። እስራኤል ሁልጊዜ የምትጠብቀው መሲህ በሰረገላ ላይ የሚቀመጥ፣ በዳዊት ዙፋን ላይ የሚቀመጥ፣ የዳዊት የእሴይ ግንድ ነው፣ የዳዊት ስርና መሰረቱ ነው። ስለዚህ የሚጠበቀው royal የሆኑ መሲህ፣ ድል የሚያደርግ፣ conqueror የሆነ፣ ተዋግቶ እንደዚህ አይነት ነው የሚጠብቁት።
በተለየ አይነት መንገድ እነሱ የሚጠብቁት መስፍንና መሲህ ንጉሥ አላቸው። ኢሳያስ የተገለጠለትና የገባው የሚሰቃይ መሲህ ነው። መከራ የሚቀበል መሲህ ነው። መስቀል የሚሸከም መሲህ ነው። እንደውም የእግዚአብሔር ኃይል ለማን ተገልጧል ካለ፣ የእግዚአብሔር ክንድ ለማን ተገልጧል ካለ በኋላ እኮ ከቁጥር 2 ጀምሮ እንግዲህ I think 12 እና 13 ቁጥር ነው ያለው ምዕራፍ 53 ራሱ ከቁጥር 2 ጀምሮ እስከ መጨረሻው ድረስ ያለው እኮ የክርስቶስ ኢየሱስ ጥልቅ ሲቃይ እኮ ነው ያለው። ጥልቅ ሲቃይ እንኳን ለማብራራት አይደለም ለመረዳት ሁሉ በጣም አዳጋች የሆነ በጣም ጥልቅ ሲቃይ ጌታ ኢየሱስ ክርስቶስ የሚገጥመውን፣ ጌታ ኢየሱስ ክርስቶስ የሚያልፍበትን፣ ጌታ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ሲወጣ ሲገባ ሲመላለስ የሰው ልጆች እሱን የሚያደርጉትን እኮ ነው ኢሳያስ የጻፈው። እንወደው ዘንድ ደም ግባት የለውም ይላል። ምንም unfavored ነው። ወሬ እያወራ ጀምሮ የሚያስጨርሰው የለም አይነት እኮ ነው። እያወራ ሰዎች ፊታቸውን ያዞሩበታል፣ አይፈልጉትም። እንድንወደው የሚያደርገን ደም ግባት የለውም። ይህንን ነው ኢሳያስ እንድንወደው የሚያደርገን የተሰቃየ መሲህ፣ ዋጋ የሚከፍል መሲህ፣ ቀጥሎ ደግሞ ስለ ሰው ልጆች ኃጢአት በመስቀል ላይ የሚቀርብ መሲህ ያደርገውና የክርስቶስ ኢየሱስን ውርደት፣ የክርስቶስ ኢየሱስን ሲቃይ፣ የክርስቶስ ኢየሱስን የመስቀል ሞት የእግዚአብሔር ክንድ ነው ይለዋል። የእግዚአብሔር ክንድ ነው። እኛ የምንጠብቀው እንደ ጦር መሪ፣ እንደ ጦር ጀነራል መጥቶ ምናልባትም ደግሞ ኢየሱስ ክርስቶስ በመጣበት ዘመን የሮም ስለነበረ መንግስት ያንን መንግስት ድል አድርጎላቸው የሮምን ነገስታት አሸንፎ እስራኤል የምትባል ሀገር ይመሰረታል ብሎ ነው የሚጠብቁት። ኢሳያስ ግን የተገለጠልን ትሁት ነው አለ። የእግዚአብሔር ኃይል ነው አለ። ይሄ እግዚአብሔር ክንድ ነው አለ። ጳውሎስ እኮ ቀጥታ እኮ እሱን እኮ ነው እኮ የሚለው የመስቀሉ ቃል ብሎ በእንጨት ላይ ከተሰቀለው ከክርስቶስ ኢየሱስ ያገኘውን ያንን ታላቅ የዘላለም ሕይወት የሚያስገኝ እውነት ለእኛ ለምናምን የእግዚአብሔር ኃይል ነው አለ። ጳውሎስ ይህንን በሰበከበት ዘመንና ከ2000 ዓመት በኋላ ጥላሁንና እንዳልክና ይሄ ሁሉ ደግሞ ሕዝብ በሚሰማበት ዘመን እኩል አይደለም አይደል? ስለ ኢየሱስ ስናወራ አሁን እኛ ስለ ጌታ ስለ ኢየሱስ ክርስቶስ ስናወራ በጣም bold ሆነን ነው የምናወራው። Christian countries አሉ። በነ ጳውሎስ ዘመን የተሰቀለውን ክርስቶስ ኢየሱስን ማውራት ወንጀል ነው፣ ውርደት ነው። በእንጨት ላይ የሚሰቀል የተረገመ ነው። በእንጨት ላይ የተሰቀለ ዘመድ ቢኖረው ሰው ሰላም አይለውም። ረግሞት ነው የሚሄደው፣ ትቶት ነው የሚሄደው። በሕጋቸው እኮ እግዚአብሔር በእንጨት ላይ የሚሰቀል የተረገመ ይሁን እኮ ብሏል። ጳውሎስ ምንድን ነው የሚለው? የመስቀሉ ቃል ወደ ክርስቶስ ኢየሱስ cross ነው የሚያየው። ወደ ክርስቶስ ኢየሱስ መስቀል ይመለከታል። የተሰቀለውን ክርስቶስን ይመለከተዋል። ያየውና ደሙ ፈሶ አልቆ ተሰቃይቶ አጣጥሮ በመስቀል ላይ ስለ ሰው ልጆች ኃጢአት ነፍሱን የሰዋውን ክርስቶስ ኢየሱስ እንደዚህ ያየውና የመስቀሉ ቃል ይላል። የሰው ልጆች የዘላለም ሕይወት የሚያገኙበትን ትምህርት አግኝቻለሁ ይላል። ለእኛ ለምናምነው የእግዚአብሔር ኃይል ይሄ ነው ይላል። ባህር ተከፍሎ ያውቃል እኮ። ባህር ሲከፈል የእግዚአብሔር ክንድ እኮ ታይቷል። የመጨረሻው የእግዚአብሔር ኃይል ግን አልታየም። ድነት አልተገኘም። ባህር ተከፍሎ ሰው ከግብፅ ወደ ከነዓን ሄደው ባህር ሲከፈል፣ ሰማይ ተዘግቶ ተከፍቶ ያውቃል እኮ። እግዚአብሔር ታላቅነቱን ብርታቱን አሳይቷል። የዘላለም ሕይወት ግን አልተገኘም። የዘላለም ሕይወት የተገኘው ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት ነው። እግዚአብሔር የቤተ መቅደስ መጋረጃ ቀዶ አሕዛብን በሙሉ ጥርግ ብላችሁ ግር ብላችሁ ግቡ ያለን እኮ ኢየሱስ ክርስቶስ በመስቀል ላይ የሞተ ቀን ነው። የእግዚአብሔር ኃይል ይሄ ነው አለ ጳውሎስ። እኛን ለማዳን ለሰው ልጆች የዘላለም ሕይወት መስጠት ተቻለ። እኔን በእግዚአብሔር ፊት ማቅረብ ተቻለ። ጳውሎስ እንደዚህ ይላል፣ ለእኛ ለምናምን የእግዚአብሔር ኃይል ነው ይለዋል። ከዚህ የሚበልጥ የእግዚአብሔር ኃይል አልተገለጠም ይላል። በክርስቶስ ኢየሱስ መዋረድ፣ በክርስቶስ ኢየሱስ ስለ ሰው ልጆች ዋጋ መክፈል፣ ስለ ሰው ልጆች በመስቀል ላይ መቅረብ የእግዚአብሔር ኃይል ተገልጧል። ለእኛ ለምናምን የእግዚአብሔር ኃይል ነው ይላል። ለማያምኑ ሞኝነት ነው ይላል። Foolishness ነው። አሁን ለማያምኑ ማለት የክርስቶስ ኢየሱስን የመስቀል ሞት ስትነግረው አንድ 33 ዓመት ተኩል ኖሮ በመስቀል ላይ የሞተ ተራ ይሁዳዊ ወጣት የሚመስለው በጣም ብዙ ሰው ሊኖር ይችላል። ለእነሱ ሞኝነት ነው አለ። ግን እግዚአብሔር ኃይል ነው። ሞኝነት መስሏቸው ነው። ጳውሎስ እንደዚህ ይላል፣ የእግዚአብሔር ኃይል ነው ይለዋል። የእግዚአብሔር ኃይል ነው። ቀጥታ ድምቅ ተደርጎ ተጽፎ የተቀመጠ የእግዚአብሔር ቃል ነው። ሲያዩት ሞኝነት ነው ይላሉ አንዳንዶች። ጳውሎስ ግን እንደዚህ ይላል፣ ለእኛ ለምናምን ይላል እግዚአብሔር የዘላለም ሕይወት የሰጠኝ በዚህ መስቀል ላይ በተሰቀለው በልጁ ነው ይልና ጳውሎስ አንድ ጥቅስ ያመጣል ከብሉይ ኪዳን መጽሐፍት። ጳውሎስ ወደኋላ መለስ ብሎ አንድ ጥቅስ ያመጣል። የጥበበኞችን ጥበብ አጠፋለሁ፣ የአዋቂዎችንም እውቀት ከንቱ አደርጋለሁ። ወደኋላ ይሄዳል ጳውሎስ። እግዚአብሔር ጥበበኞች የሉም አይደለም ያለው፣ የጥበበኞችን ጥበብ አጠፋለሁ አለ። አዋቂዎች የሉም አይደለም ያለው እግዚአብሔር፣ የአዋቂዎችን እውቀት ከንቱ አደርጋለሁ። የእግዚአብሔር የመጨረሻ ጥበብ የተገለጠው ልጁ ኢየሱስ ክርስቶስ መስቀል ላይ ሲሞት ነው። ስለዚህ የዚህ ዓለም ጠቢብ፣ የዚህ ዓለም ፈላስፋ፣ የዚህ ዓለም አዋቂ ካለ የኔን ጥበብና እውቀት የኔን መንገድ ካላወቀ ጥበቡ ከንቱ ነው፣ እውቀቱ ከንቱ ነው እያለ ነው እግዚአብሔር። የጥበበኞችን ጥበብ አጠፋለሁ አለ። ክርስቶስ ኢየሱስ ጋር ያላደረሰ ጥበብ ከንቱ ነው፣ የዘላለም ጥፋት ነው ያለበት። እኛ አይደለንም እኮ ያልነው፣ ይኸው እግዚአብሔር ቃል እኮ ነው። የጥበበኞችን ጥበብ አጠፋለሁ አለ እግዚአብሔር። የት ጋር ነው የምታጠፋው? የመጨረሻ ጥበቤ የሆነውን ልጄን ኢየሱስ ክርስቶስን በመስቀል ላይ አቅርቤ ይሄው ይሄ የኔ የመጨረሻ ጥበብ ነው ኑ ስል እምቢ ሲሉ የጥበበኞችን ጥበብ አጠፋዋለሁ አለ። አዋቂዎች ነን የሚሉ አሉ። የአዋቂዎችን እውቀት የመጨረሻ መገለጤ የሆነውን ልጄን አቀርባለሁ አለ እግዚአብሔር። ኢየሱስ የመጨረሻ የእግዚአብሔር መገለጥ ነው። ኢየሱስ የመጨረሻ የእግዚአብሔር ብርሃን ነው። ኢየሱስ የመጨረሻ የእግዚአብሔር መልእክት ነው። የመጨረሻ መልእክተኛ ነው። ስለዚህ እግዚአብሔር እንደዚህ አለ፣ አዋቂዎችን ሰበሰበና የመጨረሻ እውቀት ይሄው አለ፣ የዘላለም ሕይወት የሚያስገኝ እውቀት አለ። በምድር ላይ እንዴት መኖር እንዳለብህ የሚያስረዳ አይደለም፣ የዘላለም ሕይወት የሚያስገኝ እውቀት። ዮሐንስ ወንጌል ምዕራፍ 17 ላይ የእግዚአብሔር ቃል ሲናገር ጌታችን ኢየሱስ ክርስቶስ እንደ ነገ ተላልፎ ሊሰጥ እንደ ሐሙስ ማታ በዚያች ሰገነት ባላት ቤት ላይ ቆሞ 11ዱን ደቀ መዛሙርቱን አድርጎ ይሁዳ ለመሸጥ ወጥቶ ስለነበር 11ዱን አድርጎ የጸለየው አንድ ጸሎት አለ። ጌታ ኢየሱስ ክርስቶስ እንደዚህ ብሎ ጸለየ። እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት እውነተኛ አምላክ የሆንከውን አንተን የላከኝን እኔን ማወቅ ነው አለ። ስለዚህ እግዚአብሔር የአዋቂዎችን እውቀት ሰብስቦ ከንቱ ያደረገው የመጨረሻውን እውቀት አቅርቦ ነው። የእናንተ እውቀት አለ እግዚአብሔር፣ የእናንተ እውቀት የዘላለም ሕይወት ሊሰጥ አይደለም አለ እግዚአብሔር። ነገን በሰው ዕድሜ ላይ መጨመር አይችልም የሰው እውቀት። የሰው እውቀት በኋላን ለሰው ሊሰጠው አይችልም። በእግዚአብሔር ልጅ በኢየሱስ ክርስቶስ በኩል የመጣው እውቀት፣ በብርሃን የተገኘው እውቀት የዘላለም ሕይወት ይሰጣል። ሞት interrupt አያደርገውም። ይሄንን ሕይወት አይበጠብጠውም ሞት። ለዘላለም ሰው የሚኖርበትን እውቀት እግዚአብሔር ያቀረበው በልጁ በክርስቶስ ኢየሱስ በኩል። ስለዚህ እግዚአብሔር እንደዚህ አለ፣ የጥበበኞችን ጥበብ ከንቱ ነው የማደርገው አለ፣ የአዋቂዎችን እውቀት አጠፋዋለሁ አለ እግዚአብሔር፣ አጠፋዋለሁ። ምን አድርገህ ሲሉት የኔን ጥበብ የኔን እውቀት ያው አቅርቤ አለ። ስለዚህ ጳውሎስ ቀጥሎ እንደዚህ ይላል፣ ይሄ አለ ይሄ በቀደመው ኪዳን የነበረ የመጽሐፍ ቅዱሳችን የማይናወጥ እውነተኛ ቃል ነው አለ። በዚህ ቃል ላይ ተመስርቶ ጳውሎስ የሚቀጥለው ቁጥር ላይ ቁጥር 20 ላይ እንደዚህ አለ፣ ጠቢብ የት አለ ይላል። በጣም የሚገርማችሁ ጳውሎስ ወደ ጉባኤ እየጠራቸው ነው። እንዳልኳችሁ ለና አቴና ምናምን ቅርብ ስለሆነ ፍልስፍና ገረፍ ያደረገው ሕዝብ እውቀት የነካው ሕዝብ፣ በጣም እናውቃለን የሚሉ፣ በዚህ ዓለም ፍልስፍናና ጥበብ አእምሯችን ተይዟል የሚሉ፣ በእነሱ ዘመን sophist ይባላሉ። አስተማሪዎች ነበሯቸው sophist የሚሏቸው እና በተወሰነ ቁጥር 50 50 ሊሆን ይችላል። በተለያየ ቁጥር እየሆኑ አስተማሪዎቻቸው ስር ቁጭ ብለው ከአስተማሪዎቻቸው ይሰማሉና ጥበበኞች ነን እኛ ግሪካውያን ነን፣ እውቀት ነክ ነን፣ በእኛ ዘመን እውቀት አለ ሲሉ ጳውሎስ እንደዚህ ይላል፣ ወደ ጉባኤ ይጠራቸዋል። ጠቢብ የት አለ ሲል አለን ይሉታል። አቤት ይላሉ። አሁን በእኛም ዘመን ምናልባት ዛሬም ደግሞ ያው እኔም ስናገር እንደ ጳውሎስ እጋብዛችኋለሁ። ጠቢብ የት አለ ይላል። ቀጥሎ ሊቅስ የት አለ ይልና የዘመኑስ ፈላስፋ የት አለ ይላል። ሁሉንም ወደ ጉባኤ ይጠራቸዋል። ወደዚህ እውነት ይጠራቸዋል። ሁሉም አለን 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 ሲሉት ጳውሎስ ቀጥሎ አንድ ጠንከር ያለ ነገር ይናገራል። የዓለምን ጥበብ ሞኝነት አላደረገምን? ሰብስቦ ጠርቷቸው አቤት ሲሉ እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። በስብከት ሞኝነት የተሰቀለውን ክርስቶስን አንድ አይሁዳዊ ቆሞ ሲያየው ሕጉን ይጠቅስና የተረገመ ነው ይለዋል። የተሰቀለው ክርስቶስን አንድ ሮማዊ ያየውና ወንበዴ ነው ይለዋል። የተሰቀለውን ክርስቶስን ሁሉም እያየ የሚመስለውን ይናገራል። አንድ ክርስቲያን የተሰቀለውን ክርስቶስን ሲያይ የእግዚአብሔር ኃይል ለማዳን ነው ይላል። ያኛው ወንበዴ ነው ይላል። ይሄኛው የተረገመ ነው ይላል። ሌላው ብዙ ነገር ይለዋል። ሞኝነት ነው ይለዋል። ግሪካውያን ተሰብስበው ሞኝነት ነው ይላሉ። አንድ ክርስቲያን ቆሞ፣ ጳውሎስ ቆሞ፣ አንድ ደቀ መዝሙር ቆሞ የተሰቀለውን ክርስቶስን ሲያይ እንደዚህ ይላል፣ የእግዚአብሔር ኃይል ለማዳን ነው ይላል። የእግዚአብሔር ጥበብ ነው ይለዋል። የመጨረሻ የዘላለም ሕይወት ማግኛ ነው ይላል። እግዚአብሔር እጁን ዘርግቶ እንታረቅ ያለበት ቦታ ነው ይላል። ስለዚህ በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። ለሁሉም እግዚአብሔር ግብዣ አቅርቧል። ሁሉንም እግዚአብሔር ጠርቷል። በሃይማኖት የተጉ ፈሪሳውያንም ኢየሱስ የተሰቀለ ቀን ነበሩ። ሮማውያን military ውም ኢየሱስ የተሰቀለ ቀን ነበር። ማንኛውም ordinary የሆነ እስራኤላዊ ኢየሱስ የተሰቀለ ቀን ነበር። ሁሉም ነበሩ። ለሁሉም ለዓለም ሁሉ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል አቅርቧል። እምቢ አለ ብዙ። ውስን የሆኑት ደግሞ እናምናለን አሉ። በስብከት ሞኝነት የሚያምኑት እንዲድኑ የእግዚአብሔር በጎ ፈቃድ ሆኗል አለ። ቀጥሎ ጳውሎስ የሚለው ነገር እሷን ብቻ ተናግሬ ጨርሳል። ቀጥሎ ጳውሎስ የሚለው ነገር አለ። በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል አለ። ምናልባት ዛሬም ደግሞ ይህንን እውነት የምንሰማ በተለያየ ሁኔታ ውስጥ ሆነን፣ በተለያየ ሀገር፣ በተለያየ ስፍራ ሆነን ይህንን እውነት የምንሰማ ሰዎች ካለ በተሰቀለው በክርስቶስ ኢየሱስ በኩል የተገለጠውን የእግዚአብሔርን ዘላለማዊ የማዳን እቅድ በስብከት ሞኝነት እየሰማችሁ ያላችሁ ሰዎች ካላችሁ እናንተን ለማዳን የእግዚአብሔር በጎ ፈቃድ ሆኗል። ልባችንን እልከኛ እንዳናደርግ በክርስቶስ ኢየሱስ በኩል እግዚአብሔር ወደ ሰው ልጆች ሁሉ የላከውን ይህንን የምስራች መልእክት ለመቀበል ልባችሁን እልከኛ እንዳታደርጉ። ከዚህ የሚበልጥ ክብር ለሰው ልጅ በምድር ላይ የለም። የመጨረሻው ክብር በክርስቶስ ኢየሱስ አምኖ የዘላለም ሕይወትን ማግኘት ብቻ ነው። የመጨረሻው ክብር እግዚአብሔር ከኢየሱስ ወዲያ የለውም። ከኢየሱስ ወዲያ እግዚአብሔር ሀብት የለውም። አለኝ የሚለውን የመጨረሻውን አንድያ ልጁን እግዚአብሔር ከፍሏል። እግዚአብሔር ስጠኝ ብለው የመጨረሻዬን ሰጠው ነው የሚለው።
ከዚህ ወዲያ እግዚአብሔር በምን ሊባርከኝ ይችላል? ከዚህ ወዲያ እግዚአብሔር በምን ሊናገረኝ ይችላል? ከዚህ ወዲያ እግዚአብሔር በምን በኩል ሊታረቀኝስ ይችላል? የመጨረሻው ክርስቶስ ኢየሱስ ነው። ይሄንን ለማግኘት ግን የእግዚአብሔር ቃል እንደዚህ ይላል፣ በስብከት ሞኝነት የሚያምኑትን ያድን ዘንድ። ሞኝነት አይደለም፣ ከዛኛው ከጨለማው አናምንም ካሉት ጋር ተነጻጽሮ ነው የቀረበው እንጂ ሞኝነት አይደለም። የመጨረሻው ጥበብና ክብር ይሄ ነው። ግን በስብከት ሞኝነት ሲሉ አዎ እነሱን ለማዳን የእግዚአብሔር በጎ ፈቃድ ሆኗል ይልና ቀጥሎ ጳውሎስ ሁላችንንም የሚጠቀልል ቃል ይጠቀማል። መቼም አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ። ይሄ የግሪክ ሰዎች ማለት literally ግሪክ ማለት ብቻ ሳይሆን ከአይሁድ ማህበረሰብ ውጭ ያለውን አጠቃላይ የሚያመለክት ቃል። የግሪክ ማህበረሰብ የሚለው አጠቃላይ ከአይሁድ ማህበረሰብ ውጭ ያለውን አጠቃላይ የዓለሙን ክፍል የሚያመለክት ቃል ነው። ስለዚህ አይሁዳዊ ምልክትን ይሻሉ። የምታስታውሱ ከሆነ ወንጌላት ላይ ጌታ ኢየሱስ ክርስቶስ ባገለገለበት ወቅት በስጋው ወራት እስቲ ምልክት አሳየን ነው የሚሉት። ብዙ ጊዜ እስቲ ምልክት አሳየን፣ ሙሴ እንደዚህ እንደዚህ አድርጎ ከሰማይ ምልክት አሳየን፣ እስቲ ምልክት አሳየን ነው የሚሉት። እንደውም የምታስታውሱ ከነቢዩ ከዮናስ ምልክት በቀር ለዚህ ትውልድ ሌላ ምልክት አይሰጠውም። ምልክት ነው ሁሌ doctrine ኑ፣ ትምህርቱ በጣም በጣም አከራካሪ ሆኖ የሚነሳው ብዙ ጊዜ እስቲ ምልክት አሳየን፣ ለመሲህነቱ ማረጋገጫ የሚጠቀሱ ምልክቶች አሉ። የ4 ቀን ሬሳ ከመቃብር ሲያወጣ፣ ዓይን የሌለውን ሰው ዓይኑን ከአፈር ቀብቶ ሲሰራ፣ የተለያዩ አይነት ምልክቶችን ሲያደርግ እነዛ ምልክቶች በሙሉ የጌታ ኢየሱስ ክርስቶስን ማንነት የሚሰብኩ ናቸው። ለዛ ነው በዛ ማህበረሰብ መካከል በዮሐንስ ወንጌል ላይ ብቻ በጣም መሰረታዊ የምንላቸው በሰባት አይነት መንገድ ምልክቶች ተደርገው በሰባቱ ምልክቶች ጌታ ኢየሱስ ክርስቶስ እሱ ማን እንደሆነ አስረድቷቸዋል። አይሁድ አለ ጳውሎስ ምልክትን ይሻሉ፣ ምልክት ይፈልጋሉ። የግሪክ ሰዎች ደግሞ ይላል ቆሮንቶሶችን ቀጥታ የሚመለከትም ቃል ነው። ከአይሁድ ማህበረሰብ ውጭ ያለ ዘንድሮ እኛንም በጣም ጠቅልሎ የሚመለከተን ቃል ነው። የግሪክ ሰዎችም ጥበብን ይሻሉ አለ። ከዛ ግን እንደዚህ አለ፣ እነዛኞቹ ምልክት እነዚህኞቹ ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ክብር ለኢየሱስ ይሁን። ይሄንን የመናገር እድል ስላገኘው ራሱ እኮራለሁ። ጳውሎስ ጮክ ብሎ ነው የሚናገረው። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን በስብከት ሞኝነት ያመንን እኛ ግን የመስቀሉ ቃል ለእኛ ለምናምን የእግዚአብሔር ኃይል ነው ያለን እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። የተሰቀለውን ክርስቶስን እንሰብከዋለን። ቅድም እንደነገርኩ ነው። ማንም ሰው የተሰቀለ ሰው ካየ ረግሞ ነው የሚሄደው። ጳውሎስ ግን እንደዚህ ይላል፣ መመኪያዬ ነው ይላል። ጳውሎስን ብትሰድበው፣ ክብሩን ብታዋርደው፣ በድንጋይ ብትወግረው፣ 39 ጊዜ አምስቴ ብትገርፈው፣ ምንም ብታደርገው ጳውሎስ ችግር የለውም። በክርስቶስ በኩል ስትመጣበት ግን ጳውሎስ አይችልም። No ይላል። የሚጠነቀቅለት ነገሩ የተሰቀለው ክርስቶስ ነው። ጳውሎስ ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በአካል አይቶት አያውቅም። የተሰቀለውን ክርስቶስን ጳውሎስ በዓይኑ አላየውም። መጽሐፍ ቅዱሳችን ላይ ያነበብነው በደማስቆ መንገድ ወደ ደማስቆ ሊደርስ ሲል ጌታ ኢየሱስ ክርስቶስ በክብር ነው የተገለጠለት፣ በሚያብረቀርቅ ፊት ነው የተገለጠለት። ጳውሎስ የሚያውቀው ኢየሱስ ለምን ታሳድደኛለህ፣ የመውጊያውን ብረት ብትቃወም ባንተ ይብሳል እያለ በስልጣን ቃል የሚናገር ከፈረሱ ላይ ወደ መሬት የወረወረ ዓይኑን እውር ያደረገውን ኢየሱስን ነው የሚያውቀው። አስፈሪውን ኢየሱስን ነው የሚያውቀው። የሰበከው የተናገረው ግን የተሰቀለውን ክርስቶስን አለ።
በከበረው ክርስቶስ ውስጥ ገብቶ የተዋረደውን ኢየሱስን አገኘው። ስለ ሰው ልጆች ኃጢአት በመስቀል ላይ የሞተውን አገኘው። ስለዚህ እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። We preach the crucified Christ ይላል። The crucified፣ ማንም ሊያየው የማይፈልገው፣ ማንም ሊሰብከው የማይፈልገው፣ ማንም ሊመለከተው የማይፈልገው shameful ነው። አሳፋሪ ሞት ነው የሞተው። አዋርደውት ነው በመስቀል ላይ የገደሉት። በሸላቾቹ ፊት ዝም እንደሚል ጸጥ አሰኝተው ነው የገደሉት። አሰቃይተውታል። ተከታዮቹ በሙሉ ተበትነው ለብቻው ነው ያስቀሩት። ጳውሎስ እንደዚህ ይላል፣ የምሰብከው እሱን ነው ይላል። የኔ ስብከት ክርስቶስ ነው ይላል። እዚሁ ደብዳቤ ላይ እኮ ነው የሚናገረው። እዚሁ ደብዳቤ ላይ ራሳችንን አንሰብክም ይላል፣ የምንሰብከው እርሱን ነው ይላል። አይ ወንጌል እንደ ትምህርት ከኢየሱስ አፍ የወጣው ነው። ወንጌል እንደ person ራሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ መልእክታችን ነው። የተሰቀለው ክርስቶስ መልእክታችን ነው። መቼም ልንቀይረው አንችልም። መቼም ልንቀይረው አንችልም። በጣም ትውልዱ post modern ሲሆን መልእክታችን አይቀየርም፣ አያረጅም። ይሄ ወንጌል የዘላለም ሕይወት የሚገኘው በዚህ በኩል ብቻ ነው። የለም ሌላ መንገድ፣ ዝግ ነው። ሌላ መንገድ የለም። በዚህ በኩል ብቻ ነው። እኛ ግን የተሰቀለውን ክርስቶስን አየህ፣ ስለ ኃጢአቴ ሲሞት አላፈረም። እኔ እሱን መስበክ እንዴት ነው የማፍረው? እሱ ክብሩን ትቶ ሲወርድ እኮ አላፈረም። አይ በእነዚያ ጎዳናዎች ላይ በእግሩ ሲራመድ ስለ እኔ ኃጢአት ነው ይህን ሁሉ ዋጋ እኮ የሚከፍለው፣ አላፈረም። እኔን በእግዚአብሔር ፊት ለማጽደቅ ደሙን ይዞ በአባቱ ፊት ስለ እኔ ሊቀርብ ኢየሱስ አላፈረም። መስቀል ላይ ጎኑን በጦር እየወጉ የእሾህ አክሊል ላዩ ላይ አድርገው በሰፍነ ጎምጣጤ እያቀረቡ እየተሳለቁ።